ይሄ ላጎቴ ልጆች፣ ላጎቴ አንድ ሸሚዝ እገዛለታለሁ እዚህ። ይሄ ላክስቴ፣ ይሄኛው ለክርስትና እናቴ ልጆች፣ ይሄ ደግሞ ለትዬ ምንሹ ሲሄድ ወደ ስደት ዳቦ ቆሎ ቆርጠው ድርቆሽ አድርገው ነው የሸኙኝ። የእሳቸው ውለታ አለብኝ። ብድር በምድር ይላል ያገሬ ሰው። እችን ደግሞ ለጓደኛዬ ለሀንዬ እሰጣታለሁ። የራሴ ቀሚስ ብትሆንም ለሀንዬ፣ ለሀና ከሰጠው ደግሞ ዝናሽ ትቀይመኛለች። ስለዚህ ይሄ ለሀንዬ፣ እችኛዋ ቀሚሴ በጣም ወዳታለሁ፣ ግን ከጓደኛ የሚበልጥ የለም። እችን ለዝንዬ እሰጣታለሁ። Okay፣ ለዝናዬ ለሀና ይሄኛውን ቦርሳ አለ። ስለዚህ እንደዚህ አድርጌ ብሰጣት ደስ ይላታል ማለት ነው። እንደዚህ። ወይኔ ጎረቤታችን ደግሞ፣ አረ ወይኔ፣ አረ እኔ በቃኝ በቃኝ፣ እንዴ እኔ በቃኝ። አረ ይሄ ሁሉ ምንድን ነው? ለከሌ ለከሌ ስል እኮ እኔ ጭንቅላቴ ፈረሰ። ኧረ በስመ አብ እንዴ! እኔ ጭንቅላቴ ዞረ እኮ። ይሄን ያህል ዓመት ራሱ ለከሌ ምን አደረግኩኝ ስል እኮ ነው እንዴ። ተመስገን ተመስገን። አየሪ መድኃኔዓለም እንደው ዛሬማ እንደው በጠዋቱ ተቤተክርስቲያን የእጀ ደጁን ስም የመጣው እግዚአብሔር ይመስገን። ይሄን ቀን ያሳየኝ እግዚአብሔር ይመስገን። አይ ልጄ፣ እንደው ስንት ዓመት ስንት ዓመት እንደው በናፍቆት ስንገበገብ ይኸው መጣችልኝ፣ የእኔ አበባ መጣችልኝ። እግዚአብሔር ይመስገን። እንደው ባለፈውማ እንዲሁ ጨጓራዬን መለጥ አድርጋኝ ነበረ። እንዲሁ ጉቦ ከፍዬ ተማቆያ ክፍል ልውጣ ብላኝ እንዲሁ ነዶኝ ነበር። እግዚአብሔር ይመስገን እንዲሁ ልቦና ሰጥቷት ይኸው 2 ሳምንቷን ጨርሳ መጣች የእኔ እናት። አይ ልጄ እግዚአብሔር ይመስገን። አይ የእኔን ደስታ፣ የእኔን ደስታ እንዲህ እንደኔ ልጆቻቸውን እንደው ራብ ያሉ እናቶች አባቶች እንዲሁ ልጆቻቸው እንዲህ እንደኔ በእርቡ እንደዚህ ቅፍ አድርገው ከጎናቸው እንደሚያደርጉ አልጠራጠርም። እግዚአብሔር ቸር ነው። መቼም እንደ ስራችን ሳይሆን እንደሱ ቸርነት እያኖረን ነው። አዎ ጊዜው ከፍቷል እንላለን። እኛም ከፍተናል፣ እኛም ከፍተናል። ይህ አንባባል፣ ተቤተክርስቲያን ሄደን ሰው መቦጨቅ፣ ተቤት መተን ሰው መቦጨቅ፣ በየቦታው ተንኮል፣ በየቦታው ሸር፣ በየቦታው ምቀኝነት፣ የብሔር በብሔር ጎሳ በጎሳ እየተከፋፈልን እኛም እኮ እንደው ለእግዜሩም አልተመቸን፣ ለእግዜሩም አልተመቸን። አሁን ታዲያ እናቴ አንዳርጋቸው መጣና እናቴ አንድ አደረገና፣ አንዳርጋቸው መጥቶ አንድ አደረገን እና ነጩም ጥቁሩም ድሃውም ሀብታሙም አሁን እናቴ አንዳርጋቸውን ነው የሚጠራው። እሱን የያዘ አይፈራምና መቼም መድኃኒዓለምን ይዘናል። ያው ልጄም ጤነኛ ነች ተብላ ተማቆያ ክፍል መታ ጋደም ብላለች። እግዚአብሔር ይመስገን ብቻ። አይ እንደው ያው ዛሬም እንዲሁ ዛሬም የምናገረው ቢኖር ይኸው የእኔ ልጅ አሁን ባለፈው እንዲያውም ቡር ስትል ነበር። ይኸው መታ በሰላም ተገናኘን። ራሷም ነጣ ነች። እኔም አሁን እንዲሁ ደስ ብሎኛል። እንዲሁ ልቤም ተረጋግቷል አሉ እንጂ አሁንም እንዲሁ እንዴት 2 ሳምንት ሰው ተዛ ተማቆያ እንቀመጣለን ብለው የሚቁነጠነጡ ተራሳቸው አልፎ ማህበረሰብ ሊበክሉ ያሰቡትን እንደው ልቦና ስጥልኝ አምላኬ፣ ልቦና ስጥልኝ። እስኪ እንዲያው ቡናዬን እናቴ እጅሽ ናፍቆኛል፣ እንዲሁ ቡናሽ ናፍቆኛል ስትለኝ ነበር የኔ አበባ የኔ ጋድም ያ ተነሽ እናቴ። ቆይ ዳና ቀስቅሳት ብቻ አንዳርጋቸው መጥቶ አንድ አደረገን። ሀያላን ሀገራን የተባሉት ሳይቀሩ ይኸው ይንቀጠቀጣሉ። የኔ አበባ፣ የኔ አበባ፣ የኔ አበባ፣ አንቺ የኔ አበባ፣ የኔ እናት፣ የኔ አበባ፣ የኔ እናት ደክሟት ነው እዛ በሰው ሀገር ስትንከራተት እንደ ጥሩም እንቅልፍ አተኛ።
ተፈረንጅ ሀገር እንደው ምኑ ያስተኛል? ማዳሚቷም ስጮህ ልጆቹም ሲጮሁባት ስራው በአንድ በኩል የሀገር ናፍቆት እናቴ አሁን ያው ከእናቷ ቤት ሆና እንቅልፏን ትለጥጣለች። የሚገርሚያ የኔ አበባ እናቴ ተነሽ ተነሽ፣ ቡና ጠጪ እንጂ ቡና ውስጥ ምትወጃት እንዲያው ያቺ እንጀራና ምግብ የምትሏት ፈንድሽዋ እሷን አፈንድቼልሻለሁ። ትንሽ እናቴ ትንሽ ትንሽ የቡና አድቻለሁ። ትንሽ አዘቀዘ። አይ አንቺ ድሮም ጋድሚያነሽ እንዲሁ ተተኛሽ እንዲሁ አሰሚም። አሁንም ደግሞ የባሰ ሆነሻል። አይ አንቺ የኔ አበባ፣ አይ እናቴ ተኝ ተኝ እንጂ። ወይ ወይ፣ ኧረ ረብሽ በአተነሽ የኔ አበባ አበባ የኔ አበባ የኔ እናት ትንሽ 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 ቡና ጠጪ እንጂ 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 ቡና ያዥ ያዥ ትንሽ በቃ ትንሽ የኔ አበባ። እማ ውይ ይቅርታማ። ወይ እንዴት ነው የሚዶክከው? በስመ አብ። እየተነሳው ስተኛ እየተነሳው ስተኛ እማዬ ቡና ሳለቀራርብ መጣሽብኝ አይደለም? አቤት ያንቺ ነገር እንደው ወይ ዘንድሮ እንደ ድሮሽ ነሽ። በቃ አትቀየርም የኔ እናት። እስኪ አንቺ ቡናሽ የኔ እናት። እናቴ እጅሽ ይባረክ። ቆንጆ ቡና ነው እምዬ፣ አመሰግናለሁ። ታውቂያለሽማ አንቺ ወደ ቤተ ክርስቲያን ስትሄጂ እኮ ያመጣሁትን እቃ ግማሹን ለጓደኞቼ ግማሹን ለዘመዶቻችን ሳከፋፍል ሳከፋፍል ቆይቼ በቃ ያሰብኩት ሰው ሁሉ በዛብኝ፣ እቃው አነሰብኝ፣ በጣም ጨነቀኝ። ታውቂያለሽማ እዛ ስደት ላይ ሆኜ ወደዚህ ልመጣ ስል የመጀመሪያ የሚያሳስበኝ ለከሌ ምንድን ነው የምሰጠው፣ ለከሌ ምን ይዤ ነው የምሄደው፣ ዳቦ ቆሎ ለቋጠሩልኝ፣ በሶ ላደረጉልኝ ስል በቃ ይሄ ነው ጭንቀት የሆነብኝ። ከዛማ በቃ ያለውን ነገር መድቤ መድቤ ምንም አልሳካ ሲለኝ ሻንጣውን ውርውር አድርጌውማ እዚህ ጋር ግድም መስል ትንሽ እንቅልፍ አሸለበኝ። ምን አልሽ? የዚህ ወደዛ ገልቱ አንቺ እንዲያው መቼ ነው የምትለወጭ? እኔ ስንቴ ነው የለፈለፍኩ፣ ስንቴ ነው የተናገርኩሽ? ለከሌ ለከሌ ስትይ ለ2 ዓመት ሄደሽ 7 ዓመት ሙሉ ቆይተሽ መጣሽ እያልኩኝ እንዲሁ ስንቴ ነው ጉሮሮ እስኪላቀቅ የምናገረው? አክስቴ አጎቴ የአክስቴ ልጅ እንትና ልጅ እያልሽ እንዲ አገርን ልትረጅ ነው እንዲህ ሄድሽው? እንዲ የህዝቡን ሁሉ ልረጅ ነው እንዲህ ሄድሽው? ራስሽን ልቀይር እንጂ ምነው ሸዋ እናንተ እንዲሁ ሰለጠን እንዲሁ 21ኛ ክፍለ ዘመን ነን እያላችሁ እንዲህ ይሄንን እንኳን እንዲሁ ትንሽ አታስቡም እንዴ? ሆ ባለፈው የላክሽልኛል። አዎ ለክርስትና እናትሽ ባለፈው የላክሽልኝ ከፖርታ እናት ያለበስኩትም ተሳጥን ዶየዋለሁ። እሱን ወስደሽ ትሰጣታለሽ። ምክንያቱም ያው የክርስትና እናት እናት ማለት ነው። በተረፈ ያው ባለፈው ያቺ ቀዥቃዥ አክስትሽ መታ እንደው ቤቴ በአንድ በኩል ውሃ እያስገባ ልጅ ተፈረንጅ ሀገር ነው ያለችው ብር ብጤ ትላሃልኝ ስትለኝ እናት ቆያም ብዬ ነው ያባረርኳት። የኔ ልጅ የሄደችው ራሷን ልቀይር ነው እንጂ የእናንተን ጓዳ ልትሞላ አይደለም ብዬው ቀንዷን ብዬ አባረርኳት። እናቴ ለ2 ዓመት ብላችሁ ለ3 ለ4 ለ5 ለ10 ዓመት እየወያችሁ እድሜያችሁን በሰው ሀገር የምትበሉት ለከሌ ምን ይዤ ልሄድ፣ ለከሌ ምን ላድርግ፣ ቤት ገዝቻለሁ፣ የቤት አይቀረኛል፣ መሬት ገዝቻለሁ፣ ቤት አልሰራሁበትም እያላችሁ ነው። በእናቴ እኔ ታሁን በኋላ እኔ እንዲህ አይነት ልጅ የለኝም። የእኔ ልጅማው በራሷ የምትተማመን ነገዋን የምታስብ ራሷን የምትቀይር ልጅ ነው ያለችኝ። ስለዚህ እንዲያውም አልፎ ተርፎ ተራስሽ አልፈሽ ጓደኞችሽን ሁሉ ምከሪ። ከሀገር ቤት ስትሄዱ ለከሌ ለከሌ እያላችሁ አትጨናነቁ። ያላችሁን ይዛችሁ ታገራችሁ ግቡ፣ ራሳችሁን ቀይሩ፣ ለራሳችሁ ኑሩ በያቸው። ምነው ሸዋ ሆ። ትክክል ትክክል ነሽ የኔ እናት እማ። እናንተ ትልልቆች እኮ ብልሃተኞች ናችሁ። ከኛ በልጣችሁ ነው የምትገኙት።
እኛ አወቅን አወቅን እንላለን እንጂ ምንም አናውቅም። እውነትሽን ነውማ። ታውቂያለሽማ ስደት ላይ ሆኜ ለከሌ ምን ልውሰድ፣ ለከሌ ምን ላርግለት፣ ዳቦ ቆሎ አድርገውልኛል፣ በሱቅ ቋጥረውልኛል፣ ባለፈው ስደውል እንደዚህ አዋርተውኛል እያልኩኝ ራሴን ስጎዳ ነው የኖርኩት። እማ ከአንቺ ግን ብዙ ተማርኩኝ። እውነትሽን እኮ ነው። እኛ ስንኖር ራሳችንን ስንችል ጤናማ ስንሆን ነው ለሰዎች ልንተርፍ የምንችለው። ራሳችንን እየጎዳን ግን ሰዎችን ለመርዳት መሮጡ ይሄ ስህተት ይመስለኛል። እማ የእውነት በጣም ነው የማመሰግነው። ትልቅ ትምህርት ነው ያገኘሁት። ከአሁን በኋላ ለጓደኞቼ ሁሉ እየደወልኩኝ እነግራቸዋለሁ። ያላችሁን ነገር ይዛችሁ ወደ ሀገራችሁ ለመግባት ሞክሩ። አረረም መረረም አገራችሁ ላይ ይሻላል። ቢያንስ በቃ እማ ያላቸውን ነገር ለራሳቸው እንዲጠቀሙ ነው የማደርገው። ለራሳቸው ለከሌ 10,000 ለከሌ 5,000 እያሉ ምንም ሳይታወቃቸው 10 15 ዓመት ይቀመጣሉ። እዛው እድሜያቸውን ይበሉታል። ሳይወልዱ ወግ ማዕረግ ሳያዩ እድሜያቸው ያልፋል። ከዛም መጥተው ደግሞ እዚህ ያለውን ነገር ታውቂዋለሽ። በብዛት ብዙ ሰዎች ከአረብ ሀገር ለመጣች ሴት ጥሩ አመለካከት የላቸውም። ይህንን ደግሞ ማህበረሰቡ ከግንዛቤ ማግባት አለበት። አውሮፓም ተኖረ አሜሪካም ተኖረ የትም ተኖረ ማንም ሰው የትም ቢኖር ህይወትን ለማሸነፍ ራሱን ለመቀየር እስከሄደ ድረስ ለሰዎች መጨነቅ ሳይሆን ህይወቱን ለመቀየር መበርታት እንዳለበት በጣም በጣም ገብቶኛል። በጣም ነው የማመሰግነውማ። ለጓደኞቼ ሁሉ ነው የምነግራቸው። የኔ መልካም እናት እድሜሽ ረጅም ይሁን፣ እድሜና ጤና ላንቺ ከኔ ቀንሶ ላንቺ ይስጥሽ እማዬ። አሁን ለጓደኛዬ ከእናቴ ጋር ተገናኘው ልበላት። ባለፈው ማቆያ ክፍል እያለሁኝ ደውላልኝ ነበርና ቀናሽን አገናኝ ሁላ ብላኛለች እማዬ። እንደውም ታወሪያታለሽ። እሺ ቆይ ልደውልላት።